እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። የረሃብ ቀን ምግቤ ነበር እንጀራዬ፣ ጥሜን የፈወሰው የሕይወት ውሃዬ፣ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ በፍቅር የጋረደኝ ነጭ ልብስ ጌታ ይኖራል በውስጤ፣ ልቤን ልቤን እየረታ። እኔማ ሐሳቤን በእርሶ ጥየዋለሁ፣ እኔማ ሸክሜን በእርሶ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
አሁን ቀጥታ ስርዓት እሺ ወገኖች፣ እዚህ ላይ እንግዲህ ይሄን ህዝብ ላሳየው የምፈልገው ነገር አለ። በአንድ ላይ ኑ ብላቸው ይሄ ምንም ያስደንቅ ነገር አይደለም። ነገር ግን መጀመሪያ በሴቶች ያደረው መንፈስ ይመጣል፣ ከዛ በኋላ በወንዶች። ይሄ ነው ልዩነቱ። ዝም ብሎ ማግተልተል አይደለም። በወንዶች ያደርግ መንፈስ ስርዓት ጠብቀህ እየተቃጠል ትችለዋለህ። ድምፅም እንዳልሰማ አሁን የሚፈቀደው መጀመሪያ ቁጭ በል፣ አልፈቀድኩም፣ ቆይ ቁጭ በል፣ ተመለስ። ካፌ ቃል በቀር አትበል። ካፌ ቃል በቀር ና ካላልኩ እንዳትንቀሳቀስ። ድምፅ እንዳልሰማ ነግሬሃለሁ። መጋፋት መጓተት ክልክል ነው። በአልጋ የተኛውን በዊልቸር የሚሄደውንም መንፈስ ቅዱስ ስቦ ሊያመጣ ይችላል። ለመንፈስ ቅዱስ የሚሳነው ነገር የለም። በሴቶች ያደረግ መንፈስ በአስቸኳይ ተነስ። በስርዓት ስርዓት መንከባለል የለም። መጮህ ይቻላል፣ መንከባለል የለም። መጮህ ትችላለህ፣ እየጮህ ነው። ተሎ በል ተሎ በል ተሎ በል ተሎ በል፣ በአስቸኳይ ልዘጋው ነው። አሁን በወንዶች ያደርክ መንፈስ ርኩስ ተነስና በአንድ ጊዜ በአስቸኳይ ወደዚህ ትፈልጋለህ። በወንዶች ያደርክ ስርዓት ጠብቀህ መንከባለል የለም፣ መውደቅ መነሳት የለም። ናና እዚህ ተንበርከክ። ስርዓት ስርዓት። በወንዶች ያደርክ ክፉ መንፈስ በአንድ ጊዜ በአስቸኳይ ተነስልኝ። የተወሰነ ነው የምፈልገው እዚህ። ተሎ በል ተነስ።
ምንድን ነህ? ኧረ ስገድልኝ አላልኩም? ምንድን ነህ?
ዛር ነው። ዛር።
ተንበርከክ።
ዛር መተት።
ቁመቱ ስለረዘመ ነው እንዲበረከክ ፈልገን አይደለም። አዎ ቁመቱ ከኔ ጋር በለጠኝ። ወይ ረዘም አድርጎ አልሰራኝም። ምንድን ነህ አንተ?
መተት መተት።
ድምፅን ከፍ ይሰማችኋል?
መተት መተት። ዛር።
ይሰማችኋል? እሺ ምንድን ነህ?
ዛር።
ሌላ?
መተት።
ሌላ?
አጋንንት።
ሌላ ካለ ጠርገህ ንገረኝ።
ይሄ ነው።
አገሩ የት ነው የሰውዬው? ቶሎ በል።
ብር ሸለቆ።
እሺ መቼ ነው የያዛችሁት?
ጥምቀት ቦታ። ጥምቀት ቦታ በሰንበት።
በምኑ ቀንታችሁን የዋላችሁበት?
ሰርቶ እንዳይበላ።
የሰው ስም እንዳጠራ።
ሰርቶ እንዳይበላ።
እኔ የዋልኩበት ሰርቶ እንዳይበላ።
አዎ።
ሌላስ?
እንዲንከራተት።
እንዲንከራተት።
አዎ።
በስንት ብር ነው ያስዋላችሁበት?
አንድ ሴትና አንድ ወንድ ነው።
ራቅ ራቅ አድርገው
አንድ ወንድና አንድ ሴት ነው።
እሺ በስንት ብር ነው ማለት ቁጥራችሁን አልጠየኩም። በስንት ብር ነው የተዋለበት?
በ1500።
እሺ ቆይ እና በሰውዬ ላይ ያሰባችሁት ተፈጽሞላችኋል?
አዎ።
እንዲንከራተት ነበር፣ እየተንከራተተ ነው።
አዎ።
ከሌላ የጸበል ቦታ አልሄደም ከዚህ በፊት?
ሄዷል።
ለፍልፋችኋል፣ ጮኻችኋል ከሌላ የጸበል ቦታ?
ጮኸን አንለቅስ እንለው አስሮ ለቀቀን። አንተ ያዝከኝ እንጂ ዛሬ ወይ አለቅ ስለው እዛው አስሮ ተወኝ።
ምን ምን ምን? ቆይ ቆይ፣ ማን አስሮ የተወው?
እዚያው አጥማቂው ባህታዊው።
የሰማችሁን? አዎ እሰሩልኝ ትላላችሁ ደግሞ ከውጭ ሀገር እየደወሉ አባ ዮሐንስ ይሰሩልኝ፣ ጠማቂው ደግሞ ግንባርሽ ላይ አስሬልሻለሁ እንዳይለቅ ነው ግንባርሽ ላይ ታስሯል።
ወይኔ ወይኔ
አስለቀቀኝ ብለው አስለቀቅኩ ብሎ አስሮ ተወኝ። ከዚያው ከሰውየው ጋር አስሮ ተወኝ ነው። ለምንድን ነው አስሮ የተወው ጠማቂ? ስሙን እንዳጠራ የጠማቂውን ክብር እንዲነካ አልፈልግም።
አጋንንቱ አብሮ ያደገ ስለሆነ አልችላል።
ሰማችሁ? አጋንንቱ አብሮት ያደገ ከደም ከስጋው የተዋሃደ ስለሆነ ማስለቀቅ አልቻለም። እዚያው አስሮ ተወው ነው እንደምንሰማው እውነታው።
አንተ ፊት ገብቶ ማን ይዋሻል? ወይኔ
አንተ ፊት ቀርቦ ማን ይዋሻል? ይሰማችኋል መሰል አይደለ? ቆይ እስኪ ቆይ አንተ ካልከኝ እኔ ማን ነኝ? እስኪ ማንነቴ ንገረኝ።
አባ ዮሐንስ ተስፋ ማርያም።
ምን ማለት ነው አባ ዮሐንስ ማለት? አለ እኔ ማን ሁኜ ነው ከኔ በፊት የማይዋሸው? እኔ ማን ነኝ?
አንተ ልዑል እግዚአብሔር ሲመርጥህ ከእናትህ ማህፀን ነው።
ድምፅን ከፍ አድርግ።
እግዚአብሔር የመረጠህ ከእናትህ
ለምን የተመረጥኩት? ስንት ባሕታውያን፣ ስንት መነኮሳት፣ ስንት ካህናት፣ ስንት አለን አለን የሚሉ ባላባቶች እያሉ እኔ ለምን ተመረጥኩ? ለምን የተመረጥኩት?
እግዚአብሔር የሚወደውን ይመርጣል።
ድምፅን ከፍ አድርግ።
እግዚአብሔር የሚወደውን ይመርጣል።
እግዚአብሔር ሕዝቡን ፍጥረቱን ይወዳል። እግዚአብሔር የማያዳላ አምላክ ነው። ሁሉንም ፍጥረቱን ይወዳል። ለምንድን ነው እኔን የመረጠው?
የእግዚአብሔር ስጦታ ነው።
እሺ የዚህ ሰውዬ ዘመዶች ከአያት ከቅማንቱ ከእናት አባቱ ቢሆን በጥፋት ምክንያት ወደ ሲኦል የወረዱ አሉ።
አለ።
ድምፅን ከፍ አድርገው።
አለ አለ።
አዎ ገደለ፣ ሰረቀ እንዳትል፣ ነገር ግን ሲኦል የገቡ አሉ ማለት ነው ዘመዶቹ።
አሉ አዎ።
እና እንደገቡ ነው የሚቀሩት ወይስ እንዴት ነው?
እኔ አንተ ታውቃለህ፣ እኔ የማውቀው።
እኔ የማውቀው ሲኦል ነው ያሉት።
አዎ። አንዱ
ሲኦል ውስጥ ምንድን ነው ያለ? ከሲኦል ውስጥ ምንድን ነው ያለ? ከሲኦል
እሳት ባህር አለ።
የእሳት ባህር ነው ያለ ከሲኦል ውስጥ። ከዘመዶቹ ክፍል ውስጥ በኃጢአት ምክንያት ወደ ሲኦል ይወረዱ አሉ። አንተ ታውቃለህ ነው የሚለው። እኔማ ካወቅኩ ታዲያ ሰው በእሳት እንዲጠበስ እፈልጋለሁ? ከሲኦል ያሉት ሁሉ ሙጥጥ ግጥጥ ብለው ወደ ገነት ቢገቡ የኔም የእናንተ ፈቃድ ነው አይደለም እንዴ? እሺ ሌላስ ከውጭ ሀገር ዘመድ አለው ሰውየው?
የለውም።
በሀገር ውስጥ እሱም ብቻ ነው የያዛችሁት? ከማሳው ከከብቱ ከአዝመራው ከእህት ከወንድሙ አለ ነው? እሱም ብቻ ነው የያዛችሁት? ቶሎ በል።
አጎቱ ነው ያለ።
አጎቱን ይዛችሁታል።
አዎ።
ሌላስ?
ዲያቆን ነው።
ሌላስ?
ሌላ የለም።
ዲያቆኑን እንዴት ያዝከው? እየቀደሰ ኪዳን ሳታት እያደረሰ እንዴት ትይዙታላችሁ ዲያቆኑ?
አስፈረስኩት።
አስፈርሼ ያዝሁት።
እሺ፣ አሁን ሌላ ታሪክ አታምጣ።
በዝሙት ያዝሁት።
የወገኖቼ ምስጢር እንደወጣ አልፈልግም። ይበቃል። ዋናው እዛው አለ አይደል? እሺ፣ ትለቀዋለህ አትለቅም? እሱ
አለቃለሁ አለቃለሁ።
በአጠቃላይ አሁን በአካባቢውና በትውልዱ በዘሩ ያለውን ሰብስበህ አምጣ ነው።
እሺ አመጣሁ።
ቶሎ በል ቶሎ በል ቶሎ በል።
እሺ
ተነስ፣ ተቀመጥ፣ ተነስ፣ ተቀመጥ፣ ተነስ። ጠላታችሁ ዲያብሎስ ተቃጠለላችሁ። አሁን በዘመዶችህ ያለውን ሰብስበህ አምጣ።
አምጥቻለሁ።
ትለቃለህ አትለቅም? ፈቃድ ግን ጠይቄ ነው።
እለቃለሁ።
ለምን ነው የምትለቀው?
አልቻልኩም።
ምኑን ነው የማትችለው?
ግርፋቱ።
ማን ገረፈ?
አንተና።
ገርፌዋለሁ። አሁን ገርፌዋለሁ። አሁን ይህን ስም አጥፊ ገርፈኸኛል ይለኛል። በምንድን ነው? ባለንጋ ነው የገረፍኩ? በድንቢጭ ነው የገረፍኩ? በምን ነው የገረፍኩ?
በቃል አቃጠልክኝ።
አንተ ጸጥታ። በምን?
በቃል አቃጠልክኝ።
የኔ ቃል ያቃጥላል? ሰማችሁ? በቃል አቃጠልከኝ። ቆይ እንጂ አንድ ነገር ጠይቅ። ያው ብዙም ስልጣኔ የሌለው ይመስላል ሲያዩትና፣ ሰው ግን አባ ዮሐንስ በስር ነው በቅጠል ነው፣ ከጸበሉ ላይ ቅጠልና ስር ጨምሮ ነው የሚፈውስ እንጂ በእግዚአብሔር ኃይል አይደለም ይለኛል። አንተስ ምን ትላለህ? እስኪ ተናገር።
እና ማስወራው አንዱ እኔ አይደለም። እኔ እኮ በሰው እያደረ ማስወራት።
ሰምታችኋል? እኔ ነኝ የማስወራ። ጠጉራቸው ደግሞ ቅጥል ነው ዊግ ነው ይላሉ። ይህስ ምን ይመስልሃል አንተ? እስኪ
ሰው ጸጉር
ድምፅህን ከፍ አድርግ።
ሰው ስጦታን አይደለም እኮ ያየ በመተት ነው በእንትን ነው ማስብላቸው እኔ ነኝ።
እንግዲህ አንተ ምን እንደሆን ፈልገህ ነው እንዲያ የምትልብኝ የምታስወራብኝ?
አዎ። እኔማ ምን ላድርግ፣ ስራዬ ነው ስራዬ ነው። በአዳም ልጅ ሄደ
እና ክፍት የስራ ቦታ አረከኝ። እኔ ሁልጊዜ እኔ በእኔ የምታመሽ የምታመሽ
ኧረ እሄዳለሁ፣ እለቅላለሁ።
ለምንድን ነው ሌላውን ሁሉ እንዲህ ታሳመዋለህ? ቄሱን መነኩሴ ነው በእኔ ብቻ ነው እንዲህ የምትጸልይ?
መነኩሴም ካገኘሁ እፈታተናቸዋለሁ።
መነኩሴ ሁሉ ትፈታተነዋል።
አዎ።
እንዴት እንድናፈርስ ነው የምትፈልግ?
አልችልም እንጂ።
አልችልም እንጂ። እኔ አሁን እንድሞት ነው የምትፈልግ ወይስ እንድኖር ነው የምትፈልግ? ምን በሆን ነው የምትፈልገው?
ኧረ አንተንማ ማን ኧረ አንተንማ ማን ይችላል? ኧረ ማን ይችላል አንተን? ማን ይችላል?
እባክህ ዘለግለግ ያሉ መልካቸው ውበታቸውና ሌላም ሌላም ያማረባቸው ብዙ መነኮሳቶች አሉ። በከንቱ ውዳሴ ምጥልህ መስሎ እንደው አጥለኝም። በምን ነው የምበልጠው ከሌላው ሰው?
በጸሎትህ በጸሎትህ በእንባ።
ሌላ በእንባ ሌላ የሚያለቅስ የለም?
እንዳንተ የለም፣ እንዳንተ የለም።
ዘመዶቹ ያለውን ሰብስበን ለቀናል።
ለቅቄዋለሁ፣ ለቅቄዋለሁ።
ድምፅን ከፍ አድርገው። ለቀናል፣ ለቀናል።
ለቀናል፣ ለቀናል።
አጎቱን ያን ዲያቆኑ ቤተሰቡን ከማሳው አዝመራው ከስራ ቦታ ሁሉ ብዙ ናችሁ እኮ ለቀናል በላይ ሶስት አይደላችሁ?
ወጥቻለሁ፣ ለቅቄያለሁ፣ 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 ለቅቄያለሁ። ለቀናል፣ ለቀናል።
ለቀናል። አንደርስበትም፣ አንደርስበትም። ቅዱስ ገብርኤል በሰይፉ ይቆራጣል፣ ይቆራጣል።
ቅዱስ ገብርኤል በሰይፉ ይቆራጥ።
በአብ ወልድ በመንፈስ ቅዱስ ከዚህ ሰው ውጣ ወደ መሬት። ተነስ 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 ተነስ። ወንድሜ ማን ነው ስም? ስም ማን ነው?
ዝንታለም። ዝንታለም።
ዝንተ ዓለም ነው ስም። በሰከንድ ወደ አይምሮ ተመልሷል። በእሱ ላይ ያደረ ሰይጣን ርኩስ ወደ ሲኦል። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። መስቀል የምጭንበት ከተለያየን በኋላ ነው እንጂ በግል ለፍልፍ ብዬ በመስቀልም አልመተውም፣ በመቁጠሪያም አልመተውም። አዲያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል ይሄን ይመስላል።
ምን ብሎ የነበር ወንድም ያው የሆንከውን ታውቋል። ምን እንደሆን ለምን እንደገባሁ አላውቅም ነው የሚል። በሰላም ወደ ቦታ። ምንድን ነህ አንተ?
ጅን ነኝ።
ምንድን ነህ?
የውሃ ጅን ነኝ፣ ከውሃ ነበርኩ።
የውሃ ጅን ነኝ ከውሃ ነበርኩ ነው የሚላቸው።
ትልቁ የምባለው ነኝ። ከውሃ ነው የነበርኩ።
ምን እያደረክ ነው ከውሃ የነበር?
አዋ ተቀምጬ እንደነበር።
ምን እያደረክ?
ከውሃ ተቀምጬ እንደነበር።
ምን እያደረክ? ምን እያደረክ? አሳ እየበላህ ነው? ምን እያደረክ ነው ከውሃ የተቀመጠ?
ዝም ብዬ ቁጭ እንዳልኩኝ ታርቄ ነው የመጣው።
አድምጠኝ። ከየትኛው ባህር ነው የነበር? ከየትኛው?
ሐይቅ ባህር ነው። ሀጠይ በማጠቢያ ትምህርት ቤት።
የት አገሯ የት ነው? ጎጃም ነው ጎንደር ነው? እ? አገሯ የተወለደችበት ሀገር የት ነው? ቀበሌው ደብሩን ስም ንገረኝ። ቤተክርስቲያን የምትሳለምበት የት ነው ሀገሯ?
ጋሸን ጊዮርጊስ።
ጋሸን ታውቁታላችሁ ግን? አዎ። የት ጎጃም ነው ጎንደር? ፎገራ። ኧረ ከሩቁ ቦታ። እሺ፣ መቼ ነው ያዝካት? መቼ ነው ያዝካት?
ብዙ ዓመታችን ነው ሀገራችን ላይ ያለ የተልከን የመጣ ነው።
ራቅ እያልክ እያልክ ራቅም ቀረብ እያልክ።
ተልከን ነው።
አይ የሰው ስም እንዳትጠራ።
አልጠራም። ትናንትና ቅዱስ ገብርኤል አስለፍልፎኛል።
ተጸበሉ።
አዎ በግንቦት መጥተን ቀኑን አሳንሰው እንደጀመርን የክረምት ወቅት ነው ብለው ተበዘው ሄዱ።
ቆይ እንጂ ስታለቅስ አያለሁ፣ እንባ ይፈሳል። ምን ሆነህ ነው የምታለቅሰው?
እያቃጠልከን።
እኔ? ኧረ ተው፣ ኧረ ተው፣ ስሜን አታጥፋ። በሰው ላይ ያለ ስሜን የምታጠፈው ይሻላል፣ ይበቃል። አሁን ምን እሳት ይዣለሁ? በምን ነው የማቃጥለው?
እዛ እግዚአብሔር የሰጠን ስልጣን ነው።
ቆይ እንጂ መነኮሳት ሞልተዋል፣ ቄሶች አሉ፣ በፎገራ ብዙ ካህናቶች አሉ። ከዛ ሁሉ መርጦ እኔ ለምንድን ነው እግዚአብሔር ስልጣኑን የሰጠኝ?
እንዳንተ ሆኖ የሚያነባ የለም።
ለምን?
በእንባና በጸሎት ነው።
እንደኔ የሚያለቅስ መነኩሴ የለም?
የለም።
የለም ወገኖች፣ የሚያለቅስ ቄስ አላችሁ? የለም። እሺ አንተ የዋጅን በወር ውስጥ ምን አላችሁ? ላም አለ ሲባል እንሰማለን፣ ፍንጃሉ አለ ሲባል እንሰማለን። እስኪ አብራራልኝ በዚህ ጉዳይ። እሺ ምን አለ ለመሆኑ ንገረኝ። ከበኮቦ ውስጥ ፍንጃል አለ፣ ላም አለ፣ ምንድን ነው ያለ?
ዝም ብለን የምንገባበት ስንፈልግ ተመጣልና።
ምኗን መልኳን የፈለጋችሁት ወይስ ደሟ ናት የጣፈጠቻችሁ? በምኗን የያዛችሁ?
እነሱ ሰዎቹ የራሳቸው ናት
እ?
አዋቂ ነኝ እያለች በእሷ በእኛ ያምኑናል። እሷ ልጇ እሷ ሲነሱ ሲወርቁ እሷ በዚያ በሀብታቸው ቀንታ
እሺ የሰው ስም እንዳጠራ፣ የሰው ስም እንዳጠራ። ከሌላ ጸበል ወስዳ ነበርች? ከሌላ ጸበል ተጠምቃል
ኧረ ከዚሁ ከሀገራቸው ጸበል
እኮ ለፍልፈሃል። ከዛ አስጠቀው ለምን ያለ
አለፈለኩም። ከአንተ በስተቀር ሌላ ጸበል አያለኝም ነበር። ያንን በአባቷ ታሞ ነው።
አዎ ቆይ ቆይ ቆይ፣ እኔ ምን ሁኜ ነው ያለ እኔ በቀር አንተን የሚያስለቅቅ የሌለ ሌላ ቄስና መነኩሴ ሌላ የጸበል ቦታ የሚያስለቅቅህ አንተ ማን ሆነህ
በእንባና በጸሎት
እኮ ሌላው አያስለቅቅህ ማለት ነው።
አያስለቅቅም።
ሌላው አያስለቅቅም።
ሌላው ያስለቅቃል።
አሁን ያን አይ ቄሱን ላምጣቱ የአባ ቄስ ይምጡ ይምጡ።
አያስለቅቅም። ይምጣ።
እኔ ስላለፉ አንጠልጥሎ እ
ልቦና በወንድሟ ደግሞ ልቦና ነው ደግሞ እዚህም የዳንኩኝ ሰዎቹ ዝም ብለው ነው የሰው ነገር ይዘው ነው።
ቆይ በቤተሰቧ ዘመዶቿን ሰዓት እሷ ብቻ አሁን እንዳያስያቸው ለመጣ
ሁላቸውን አልቀሩም። ኧረ እንግዲህማ ተጠቅሞ ዛሬ ክሰት
ልጆች በዚህ ሰሞን ትንሽ ብትሰነብትልኝ ኑሮ፣ ባታመጣኝ ኑሮ ድብን አረጋት ኩላሊቷን ቆርጬ ነበረ ድብን ማለት።
እያመኑ እድሜያቸውን ባጭር ላደረገው ነበር ቤተሰባቸው።
አዎ፣ ቤተሰቦቿ ያመልካሉ።
መጀመሪያ ስላሳጥቼ እነሱን ራሳይቼ ነበር።
ቆይ ምን ይደረግልሃል? አንተ ምን እያደረጉልህ ነው?
እኔማ ጥቁር አልበላም፣ ነጭ ነበር ይታረድልኛል።
ጥቁር አልበላም፣ ነጭ ነው የምታረድልኝ።
ነጭ ይታረድልኛል። እኛ ቤት እየመጡ ይወርቁልኛል።
ምን ያደርጉልኛል?
እየመጡ ይወርቁልኛል።
ይወድቁልኛል፣ ይሰግዱልኛል።
ይሰግዱልኛል። እኔ ይዤ ብዬ ስቀበል
ቆይ ግን አንተ የምትጠቅማቸው ጥቅም አለ? በእውነቱ እውነት የምታውቀው ነገር አለ? እነሱ ከሚጠይቁ ጥያቄ የሚደርስባቸው ችግር ትከላከልላቸዋል? ይህ ሁሉ ነጭ እያደረጉ
እኛ እነሱን ለማዳን አንተ ተፈቀደ ማጥፋት ነው የሚሰራው፣ ማጥፋት ነው የተፈቀደ።
ማጥፋት። ስማ፣ ጆሮ ያለው መስማትን ይስማ።
ከተማ ነው የተነሳነ።
ነጭ የምታርዱልን፣ ዳንግል የምታርዱልን እኛ ለማጥፋት እንጂ ለማዳን አይደለም ነው።
ቅዱስ ገብርኤል ቤታቸው ገባላቸው።
እንዴት ገባ ገብርኤል ከቤታቸው? እንዴት ገባ? ፎገራ ድረስ እንዴት?
በልጁ ልቦና ልጁ
የማን ገብርኤል ነው የገባላቸው?
ልጁ ለእግዚአብሔር እየጸለየ ወንድሟ።
የትኛው ገብርኤል ነው የገባላቸው?
የቅዱስ ገብርኤል።
ቆይ ቆይ እስኪ አንድ ነገር ጠይቅ። እኔ አሁን ብኖር ነው ብሞት ነው ደስ የሚል ነገር?
ብትሞት።
ብሞት።
ግን አጠፋም፣ እንደ ድንጋይ ተተክለህ ነው የምትሞተው።
አይ፣ ስጋ ለብሰው እንኳ የማይሞት የለም። ኤልያስም መጥቶ ይሞታል ያርፋል። እነ ሄኖክም ይሞታሉ። መሞት አ?
አትሞትም። አትሞትም።
እሞታለሁ። እምብኝ እሞታለሁ።
አትሞትም።
ግን የሚሻልህ ብሞት ነው ብኖር ነው የሚሻልህ?
ለሕዝቡ ነው የተተከል።
ለምኑ?
ለሕዝቡ ነው የተተከልላቸው።
እኛ እንድንጠፋ ለህዝቡ ነው የተተከልክላቸው ነው።
ለእኛ ላደርጋቸው ነበር። ከአንተ እያለ ታዲያ መች ሆነ?
ሰምታችኋል? ቶሎ ቶሎ ማጨብጨብ ሳይሆን ሰምታችሁ ከሆነ ነው ማጨብጨብ። እየጨረገፋችሁ እየሄዳችሁ እዚያ ሀቢራው ጋር አትጠጡኝ ማለት። ጽድቁን ስሙ፣ እውነትን መስክሩ፣ ልጅ እንዲወጣ ሀገር እንዲባረክ። በምድርም በበሽታ አማቅቄ አድቅቄ በሰማይም ሰብስቤ ወደ ሲኦል ወርዳቸው ነበር፣ አንተን ጣለብኝ ነው የሚለው። እየሰማችሁ ነው አይደል? አይ ምን ነው?
ወደ ሃይማኖታቸው መለስክብኛ። የሰማይ መንገዳቸው ሁላ።
እሺ፣ ስለ እኔ ሲሆን ወንቅሸት ቅዱስ ገብርኤል ቢፈርስ ነው ቢኖር ነው ደስ የሚለው?
ቢፈርስ።
ቢፈርስ እናፈርሰው?
ቢፈርስ ይቻላል።
መች ይቻላል እንዴ?
አይፈርስም።
ባዶ ብሎ አይፈርስ?
አይፈርስም።
በምሎሽ እንዴት አይፈርስም?
አይፈርስም። እግዚአብሔር ነው ያለበት።
አሁን ከዚህ ውስጥ እኔን የሚያማ ሰው መጥቷል አልመጣም? እስኪ ዙረህ እያቸው እስኪ ወደ ሰው ውስጥ ይዞ ዙሩና እያቸው።
አቃጥሎኛል። ወደ ሲኦል መግባት
ሰው ነው ያቃጠለኝ፣ ህዝቡ ነው ያቃጠለኝ።
አንተ
እኔን ትተህ ወደ ህዝቡ ዞር እስኪ፣ ወደ እሱ ወደ ኋላ ዞርና የሚያሙኝ ሰዎች አሉ እስኪ እያቸው እያቸው እስኪ። አሁን እስኪ እዚህ ውስጥ የሚያማኝ ሰው አለ?
አለ።
እ?
አለ።
የሚያማኝ እኔን የማይወድ ሰው እኔን የማይወድ አላችሁ ግን አላችሁ አላችሁ። አሁን ሂድና አምጣ ብለው እጅህን መዞ ነው የሚያመጣ። እንዲህ እንደምታወት ደካማ እንዳት ተሸክሞ ነው የሚያመጣ ነው። አዎ መንፈስ ነው እንጂ ልጅቷ እንዳትመስለኝ። ሂድና እጁን መዛ አምጣ ቢልም እያንገበገበ ነው የሚያመጣ፣ እየደፋ እያቃ ትስደደው ትስደደው። ስራ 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 ቀልድ አይምሰላችሁ። የህግ ባለሙያዎች ባሉበት አንድ ጊዜ እጁን ጎትቶ ነው ያመጣል። እኔ አልችልም፣ ይሄ ከህግ ውጭ ነው። እኔ ድውያንን ለመፈወስ እንጂ ከዚህ ኃጢአተኛ አለና ገዳም ያፈርሳለና አምጡ ማለት አልችልም አለ። በዕለቱ የህግ አስተዳዳሪዎች ነበሩ፣ የመንግስት አካል። እንዴ ይሄማ ወንጀለኛ ተገኘ ያምጡ አሉ።
እንደው ተደበቀበት በዛ ውስጥ ነበር የገባ። ሄደና እንደው ፀጉር አለው ያው እስከ ፀጉሩ እየጎተተ ያመጣ ባይታዊ ነኝ እያለ ወንቅሸትን ሊያጠፋ የመጣ ሰው 40,000 ብር ተቀብዬ ወንቅሸትን ለማጥፋት ነው የመጣሁ እያለ ለፍልፎ ነው የሄደው። ስለዚህ አሁን በዚህ ቀልድ አይምሰልህ። እቺ ህፃን ብትመጥ መንፈሱ አንተን መዞ ያመጣሃል። አንድ ቀንም ያነሳ ይጋለ ግን አላደርገውም። ለሰላም ነው የፈጠረኝ ጌታ። ቆይ እንጂ አንድ ነገር ጠይቅህ። አሁን እንዲያው በዚህ ሰው መሀል ብልክህ ይሄን ህዝብ ይሆንልሃል ነው እንደው አቅም የለም እንደው ህዝቡን ማስቸገር መግጠም አቅም አለ ህዝቡ ጋር አሁን እንደው ግድህ አምጣልኝ ይሆንልሃል ነው?
አዎ አለኝ።
ጉልበት ልጅቱ ሰዓት ገና የ9 ዓመት የምናምን እንዴት አንተ ይሄንን ህዝብ ታመጣዋለህ?
አዎ። እኛ ነና እሷ ተዛል እኛ በቃ ትልቅ ነና።
ቆይ ከአንተና እኔ ማነው የተወለደ መጀመሪያ?
እኔ።
አዎ የዲያብሎስ የሳጥናኤል ዕድሜ 7509 ዘመን አሳልፏል። አንድ መልካም ስራ ግን አልሰራም። ይህን ረጅም ዘመን ሁሉ እንዳተራመሰ፣ ማዕበሉን እንዳነሳ፣ መርከቡን እንደገለበጠ፣ ሰውን እርስ በርሱ እንዳናከሰ እድሜው ይህን ረጅም ዘመን አንድ መልካም ስራ አልሰራም ሰይጣን። እሺ አሁን ሲኦል የገቡ ዘመዶች አሏት?
ኧረ ያቺው
ስም እንዳጠራ።
አልጠራም። እኔን ያመጣችኝ ናት እንጂ ሲኦል በሰማይ ግዛት ያዙ ሰደናታል ሲኦል አገር እንጂ ዘመዶቿን ተመልሰላቸዋል ገነት ገብተዋል።
አዎ ለዚህ መንፈስ ሲሰግዱ ነጭ በግ ሲያርዱ ነጭ ዶሮ ሲያርዱ የነበሩት ወደ ሲኦል ነበሩ። አንተ መጣህላቸውና ወደ ገነት ተመልሰዋል። ለመሆኑ እኔ ከገነት እኔ ከሲኦል ለመግባት እንዳልገባ ጌታ ያውጣኝ እንጂ እንዴት ከሲኦል አወጣለሁ ነፍሳት?
ታወጣለህ አለመኑ።
እንዴት ሁኜ በምን አቅም?
ኃጢአት ሰርተው እንደገና እግዚአብሔርን አለመኑ። እግዚአብሔር ቸር ነው ይምራል። እንደ እግዚአብሔር ትምራለህ።
ምን ልጠይቅላችሁ? ላሰናብተው ይበቃዋል፣ ይበቃዋል፣ ይሰናበት። ምን ልጠይቅ? ስለ ቡና እስኪ አብራራልኝ። ቡና የሚጠጣ ሰው ይጸድቃል አይጸድቅም?
አይጸድቅም። አይጸድቅም። ቡና የኛ ነው።
ለምን ነው የእናንተ የሆነ ቡና?
አይጸድቅም፣ የኛ ነው። እኛ እኮ አለው በበዓሉ በሰንበቱ የምንወግጥ የሚቀጠቀጥ ነው።
እሺ በስራ ቢወቀጥስ አያስኮንንም?
ያ ያስኮንናል፣ መቼም ያሳስታል።
ቡና ሲፈላ ምንድን ነው የምትጨምሩበት እናንተ? ምንድን ነው?
ምራቃችንን እንተፋበታለን፣ ሽንታችንን እንሸናበታለን።
እሺ ቡናውን ብቻ ላይ ጫትና ሲጃራውን እስኪ አብራራ አብረህ ይዘው ሂድ እስኪ ስለ ጫቱ። ስለዚህ ይሄ ወጣት መጥቶልኛል ያገሬ ልጅ ጫቱን የሚቆረጥም ሲጃራውን የሚያጨስ አሁን ተጠምዷል። ለቅዱስ ገብርኤል ምርኮኛ ሆኗል። ክብር ምስጋና ይግባው ለጌታ። እሺ ስለ ጫት የምታውቀው ነገር አለ?
ስለዚህ አላውቅም።
ስለ ጫት አላውቅም። ይሄ የባላገሩ መንፈስ ነው። ቡና ሲያውቀው መንፈስ ነው እንጂ ስለ ጫት። ቆይ እንጂ አሁን በቤተሰቡ ያለውን ሰብስበህ አምጥተሃል ወይ?
አምጥቻለሁ።
እንዴት አመጣህ?
አንተ ነህ።
እንዴት ሁኜ ፎገራ ድረስ እኔ ፎገራ መቼ ረግጬ አውቃለሁ?
ትሄዳለህ በመንፈስ።
በእግሬ ነው በእግሬ ነው የምሄደው ወይስ በምን ነው የምሄደው?
በብሩህ ደመና።
በብሩህ ደመና ነው የምትነጠቀው? ወይስ እስከ ፎገራ ብቻ ነው የተፈቀደልኝ ወይስ አሜሪካ፣ አውሮፓ?
በሁሉም ሀገር።
አሁን ምን ይሻላል? ከልጅቱ ጋር መኖር ነው የምትፈልገው ወይስ መልቀቅ?
ኧረ በአንድ ቀን አደርክ ነው ማሙቻለሁ።
ምንም ይሰማችኋል መሰለኝ። ሟሙቻለሁ።
በቃ ላጠፋ ነበር የተነሳው።
ምን ልታደርጋቸው? ቤተሰቦችን ምን ልታደርግ ነበር የፈለገው?
እንደ ዳርጌ ሲጎልብኝ ደማቸውን መጥቼ መጥቼ ሀብታቸውን ቀልቼ አዙሬ አዙሬ እልም ወስጄ ሲኦል አገር።
መጀመሪያ ነጭ በግ፣ ነጭ ዶሮ፣ ጃኖ ልብስ፣ ሳንገላታቸው ቆይና ሲያልቅባቸው ደግሞ ደማቸውን እመጣለሁ። ገንዘቡ ሲያልቅባቸው የሚሰጡ ሲያጡ ደማቸውን እመጣለሁ። ስጋቸውን ደግሞ በበሽታ ማቅቄ ወደ ሲኦል ወርዳቸዋለሁ ነው ያለ ሰይጣን። ጠላታችሁ ዲያብሎስ እንዲህ ነው። እንዳታጨበጭቡለት አለ። እንዳታጨበጭቡለት ያልኳቸው ነገሩ ስታጨበጭባለ ስትከድሙ ይኖራችሁ አዲስ ነገር። እሺ አሁን ሰብስብና ለምንድን ነው ቆይ ከሌላው ጸበልም እንደዚህ የቤተሰብ በሽታ ይሰበሰባል ወይስ ለማን የተሰጠ ቃል ኪዳን ነው ይሄ ነገር? አብራራ።
እነሱ ብቻ ለማለት።
ቆይ ቆይ አልገባህም ጥያቄ። እኔ ከየትኛውም የጸበል ቦታ ልጅቱ ከታመመች በልጅቱ ላይ ያደረው መንፈስ ብቻ ነው ለፍልፎ የሚወጣው። አሁን ግን በፎገራ ያለው መንፈስ ሁሉ መጥቻለሁ እያልከኝ ነው። ማን ነው ያመጣ?
አንተ ነህ።
እንዴት ተሰጠኝ ይሄ ቃል ኪዳን?
እግዚአብሔር መርቆሃል። ገና አናት ሳትጠነስስ ነው የሚመጣው።
እሺ ከእናቴ ሆድ ሳለሁ ልታጠፋኝ የሞከርከው ሙከራ ነበር ወይስ እንደው አልደፈርከኝ?
ብለን እግዚአብሔር አፈቀድህ እንዴት ብለን
ይሄ ጅን ስለሆነ ነው። ሳጥናኤል ግን እናት ማሪጋ ተሸክማ አስተለዘው ቡጭ ላደርግ ነበር ይለኛል ሳጥናኤል። ይሄ ጅን ነው መለስተኛው። መናፍስት ርኩሳን ደረጃ አላቸው። ሳጥናኤል የመናፍስቶች አለቃ ነው። ሰይጣን ማለት የመናፍስቶች አለቃ ነው። ሌላው ደግሞ የአመዱ ያፈለዋል። ይሄ እንደው ነጭ ዳንግሌውን እየበላ የተቀመጠ ሰው ነህ።
አዎ።
ተለበላውን ሰብስብና ለቀናል።
ለቀናል።
ድምፅን ከፍ አድርገው።
ለቀናል።
ከቤተሰቧ ከዘመዶቿ በማሳው በስራ ቦታው በዛ በፎገራ በከብቶች ያለሁት ያለሁት ሁሉ እችን ልጅም አይምሮዋን ልቦናዋን እጇን እግሯን ለቀናል።
ከቤተሰቧ ከዘመዶቿ በማሳው በስራ ቦታ በከብቶቹ ያለሁት አይምሮዋን ልቦናዋን እጇን እግሯን ለቀናል።
ድገመው።
ለቀናል።
ድገመው።
ለቀናል።
ቆይ እንጂ አንተ ትመረራለህ። ሰውን በበሽታ ስታላቀቀው ግን ይመረራል አትልም። እኔ ጋር ለመነጋገር ይመራል አይደል?
ታቃጠለኝ
ህዝቡም እኮ ወገኔም እኮ ተቃጥሏል። ማለት
የትናንትናው ብቻ ነው ያነደደኝ።
ምን?
ትናንትና ብቻ ነው ያቃጠልከኝ። ትናንትና በቃኝ፣ ዛሬ መሮኛል፣ ልሄድ ነኝ።
ትናንት ምን ይዤ ነው ያቃጠልኩህ?
ትናንትናማ ግንቦት ላይ ሳያስፈጽሙኝ ሄደው የዚያችን ኩነኔ እኛም እንደምንኮን።
አሁን ለቀናል፣ ቶሎ ለቀናል፣ ለቀናል፣ ለቀናል።
ለቀናል። ለቀናል።
ማላምን መልቀቅ ንገረኝ። ከቤተሰቡ ያለው ሁሉ ለቀናል።
ከቤተሰቡ ያለነው ሁሉ ለቀናል።
ለቀህ የት ነው የምትሄደው? ከዛው ከባህሩ ነው የምትሄድ?
ሲኦል ነው።
ከባህር ነው የምትሄድ?
ኧረ ሲኦል።
ሲኦልን ለምን መረጥከው?
ከሌላ ቀን ከዚያ ማንገር
ሲኦልን ለምን የመረጥከው?
ኧረ ከዚያ ግረን።
እስከ ፍርድ ቀን ለምን ሌላ ቦታ ማትቆይ? ምድረ በዳ በረሃ አለ፣ ዛፍ አለ፣ ባህር አለ።
አልሄድም።
ለምንድን እኮ ምክንያቱ ንገረኝ።
አልሄድም።
ለምን ነው ሲኦል የመረጥከው?
ኧረ ወደዚያ ግን እዚያ አልመለስም።
ለቀናል። አሁን አይምሮዋን ልቦናዋን ለቀናል።
ለቀናል። አይምሮዋን ልቦናዋን ለቀናል። ቅዱስ ገብርኤል በሰይፉ ይቁረጠኝ፣ ድንግል ማርያም በጸሎቷ አቃጥለኝ፣ ቅዱስ ዮሐንስ በፀጉሩ ያንደኝ። ለቀናል።
አንደርስባትም።
አንደርስባትም።
ማነው ስምሽ?
ጥሩ ያለ።
ማነው ስምሽ?
ጥሩ ያለ።
ጥሩ ያለ። ምን ሆነሽ ነበር?
አላወኩት።
ለምን እንደገባሽ አታውቂውም?
አላውቅም።
ልጃችን ወደ አይምሯ ተመለሰ። ይሄ ነው የተሰጠን ስጦታ። በመቁጠሪያ በመስቀል በጨንገር መደብደብ አይደለም፣ በመንፈስ ቅዱስ። መንፈስ ርኩስን በመንፈስ ቅዱስ ነው የምንደበድበው። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ምኗ ነው ወንድሟ ላይ ነው የሚል። እንግዲህ እነሱን የሰማ ይስማችሁ እግዚአብሔር።
ነገሌ።
መቼ ነው ያዝከው?
11 ዓመት በጫማ ማሰሪያ የገባው ሳጥናኤል አትሌት ነኝ እኮ። ሳውዲ አረቢያ ላይ ተናብቴ ነበር እኮ፣ መስከረም 4 ነው የታደስኩት።
የምታብራራው ካለ ለህዝቡ አብራራለት፣ አትፈክርብን።
ፎክርም እሺ።
እ?
ምን ታዘዛለህ?
እኮ መቼ ነው ያዝከው? ዘመዶቹን ይዘሃል? እሱን ብቻ ነው ያዝከው?
እኔ እሱን ብቻ ነው ያዝኩት።
ውጭ ሀገር ዘመድ የለው?
ሁሉም አሉ። ሳውዲ አረቢያ፣ ዱባይ አሉ።
አሉ።
ሳውዲ አረቢያ አሉ።
እነሱን አላስክም?
ኑሬ አሉ።
አላስክም ወይ እነሱ?
እኔ አላስኩም።
እሱን እንዴት ያዝከው?
በጫማ ማሰሪያ በጉልበቱ ቀንቼ።
በጫማ ማሰሪያ ማለት እንዴት በጫማ ማሰሪያ?
ጅማ ላይ አሰርቼ 300 ብር።
እ?
በጫማ ማሰሪያ 300 ብር።
የሰው ስም እንዳጠራ ገሌ ዋለብኝ እንዳትል። እሺ፣ ከሌላ ጸበል ወስዶ ነበር?
አዎ፣ ጻድቃኔ 3 ወር።
ድምፅን ከፍ አድርግ።
ጻድቃኔ 3 ወር።
ሌላ?
ሲሪንቃ አርሴማ 5 ቀን፣ ጅሩ አርሴማ 7 ቀን፣ ሸንኮራ ዮሐንስ 7 ቀን።
ለፍልፈሃል ከዛ?
አዎ፣ ለፈልፋለሁ።
እዚህም እንደዚህ አታታልለኝ ነው የምትለፈልፈው?
እዚህማ እኮ አይቻልም።
እ?
አይቻልም።
ለምን?
እኔ እኔ በረሃው መናኛ አባ ዮሐንስ ሳጥናኤል ብሆንም እኔ ምንም ስልጣን የለኝም።
ለምን? ቆይ ቆይ፣ አንተ ሳጥናኤል ነህ። እኔ የድሆች ድሃ የደካሞች ደካማ ከሰው ሁሉ የማንስ ሰው ይህን ያህል የምትክበኝ ምን ማለት ነው?
ልብ ነው ወሳኝ።
እ?
ልብ ነው ላይ ሰው ስራው ላይ ያለው ልብ ላይ ነው። ሰውማ ሰው ሁሉ አለ። ከእናት ማህፀን ከልብ ተመርጦ የተወጣ አለ፣ ያልወጣም አለ።
እንዴት መረጠኝ ጌታ? በምን ነው የሚመርጠኝ? ከሆነ ምን መረጠኝ? ይሄ ሁሉ ህዝብ እያለ እኔ መረጠኝ ለምንድን ነው?
ለአዳም ልጅ በሙሉ በሲኦልም ላሉ።
በወሎ በሰውየው ሀገር ብዙ መነኮሳት ብዙ ባሕታውያን እንዳሉ አውቃለሁ። ከዛ ሁሉና ከሄደበት የጸበል ቦታ አምልጠህ ከዚህ ምንድን ነው አሁን የሚያንበረክክ?
እምባ።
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 ሌላ የሚያለቅስ የለም?
እምባ።
የኔ እንባ ምንድን ነው ልዩነቱ?
ያልቅስ። ዛሬ ቢያለቅስ ነገ ስራው ይገባል። ተመልሶ ቡካው ያቦካል። ተመልሶ ያቦካል። የአዳም ልጅ እንደ ጭቃ ይበላል፣ ያቦካቸዋል መልሶ። መነኩሴውም ባህታዊውም ሁሉም ይበላቸዋል።
እኔም እኮ ሰው ነኝ እንደነሱ። ከእነሱ ምንድን ነው የሚሻለው?
ከዛ ይለያሉ።
በምን?
ይለያሉ? ስሮትን ያውቃሉ፣ ያውቃሉ።
እ? እሺ፣ ሲኦል የገቡ ዘመዶች አሉ?
እ?
ሲኦል የገቡ
ሲኦል አያቷ አለች የምታመልከን የነበረች።
አዎ።
አይነ ጥላ ከአያቱ ተወርሷል።
ስለሚያመልኩ ሲኦል ገብተዋል። አሁን ሲኦል ውስጥ ምንድን ነው? አልጋ ነው ያለ? ወንበር ነው ያለ? ምንድን ነው ሲኦል ያለው? እስኪ ንገረኝ።
ሲኦል ያለው እንጂ ይሄ እሳት ናት። የእኛ እሳት።
እሳት። ምን አይነት እሳት?
7 እጥፍ።
እ?
ከዚህ በዓለም ላይ የሚቃጠለው እሳት 7 እጥፍ፣ 7 ጊዜ የሚያቃጥላቸው።
አንተ ከየት ነው? ሲኦል ነው ያለው አንተ ማለት?
እኔ ሳጥና ያለሁት እንጦርጦስ ቁጭ ብዬ የምፈርድ።
እ? ከሲኦልም የበለጠ
እንጦርጦስ።
ከዛ የወሰድከው ሰው የለም? ምናልባት እዚህ ብዙ ኃጢአት የሰራ ወደዚያ የወሰድከው ሰው የለም?
ከኔ በራስ የመጡ ከጅማ የመጡ አሉ። ጅማ ሙሉ በሙሉ
ቆይ ቆይ፣ አሁን እናቱ አያቱ ነው ያለኝ እናቱ ሲኦል ነው የሚቀሩት ወይስ ይወጣሉ?
አያቱ። የበረሃው መናኝ እያለ
እንዴት ከሲኦል የኔን ነፍስ አድኜ ከሲኦል ለማውጣት ቢያበቃኝ እንጂ ከሲኦል ያለ ነፍስ ዛሬ በስጋ ሁኜ ከዚህ ከኃጢአተኛው ዓለም ሁኜ እንዴት ከሲኦል ያለ ነፍስ ማውጣት እችላለሁ? ለዚህ ህዝብ አስረዳው እስኪ።
አስረዳቸው፣ አይገባቸውማ።
ንገራቸው እስኪ።
አይገባቸውም። ከገባቸው የበረሃው መናኝ አባ ዮሐንስ የተሰጣቸው ቃል ኪዳን በሲኦል ያሉት በዚህ ምድር ላይ በሚሰሩ ስራ ተሳስተው እኛን ተከትለውን ሲሰሩ የነበሩት ወደ ሲኦል የገቡትን በአዳም ልጆችን መንጎቹን በጎቹን እንዲጠብቁ የተሰጠው ስልጣን በእንባቸው በፀጉራቸው በኧረ ምኑ ይነገራል። የበረሃው መናኝ እንጂ እንደ ማንኛውም
አሳጥረው። በዚህ በወንቅእሸት ቅዱስ ገብርኤል አንድነት ገዳም ምኑ ምኑ ነው የሚፈውስ? አሁን ይሄ እንደ መቁጠሪያ እንደዚህ አይነት ነገሮች ለህዝብ ውስጥ ያስረዳል። እንደው እንደ ማንኛውም እንዳይመስለው አንዳንድ ጊዜ ሹፌሮች የሚቀመጡበትን መቁጠሪያ ነው ብላችሁ ታስሩታላችሁ። በዚህ ሹፌር ይቀመጥበታል፣ በዚህ ደግሞ ሰው አንገቱ አድርጎ ሲያስረው ይታያል።
የእኛ መቁጠሪያ ግን እዚህ የበረሃው ዛፍ ነው። እኔ ወደ ባርኬ ማስተላልፈው ነው። የመንፈስ አሰራር ድካም አያስፈልግም። መንፈስ ቅዱስ አንድ ነው፣ አሰራር የተለያየ ነው። ሁሉም በሁሉ የሚሰራ እግዚአብሔር አንድ ነው። የሰው ልጆች ስጦታ ደግሞ የተለያየ ነው። ለእኔ ይህንን ሰጥቶኛል እግዚአብሔር፣ ክብር ምስጋና ይግባው። እሺ አሁን በዘመዶች ያለው መንፈስ ከሌላው የጸበል ቦታ እንደዚህ የቤተሰብ ይስራል ወይስ ከዚህ እንዴት ነው? የቤተሰብ ስቦ ከውጭ ሀገር ያለ፣ በሀገር ውስጥ ያለ፣ በሲኦል ያለውን እንዴት ነው? ይህን እስኪ አብራራልኝ።
የለም፣ ያለው የበረሃው መናኝ አባ የበረሃው መናኝ አባ ዮሐንስ ጋር ብቻ ነው።
ድምፅን ከፍ አድርገው።
ከሲኦልም ከአሜሪካም ከተለያየ ሀገር ተስቦ የሚመጣው በበረሃው አባ ዮሐንስ ብቻ ብቻ። በበረሃው አባ ዮሐንስ እኔ ሳትናዩ በማንም አይነካኝም። የበረሃው መናኝ ብቻ ነው ያዘኝ።
ከእኔና አንተ ማነው ግን የተፈጠረ የተወለደ? ከእኔና አንተ ማነው የተወለደ የተፈጠረ? አንተም ስትፈጠር እኔም ስወለድ።
ኧረ እኔ ጋር ጭራሽ ትደርሳለህ። ኧረ ከእኔ ጋር ጭራሽ በመወለድም አዎ፣ በተሰጠ ጸጋ ትበልጠኛለህ።
እንዴት?
በመወለድ ግን አትበልጠኝም።
የሰማችሁት ተሰምቷችኋል? በእድሜ አትበልጠኝም። የትላንት ውጭ አቅመህ ሄደህ በስጦታ ግን በጸጋስ እንዴት በለጥ? አንተ እኮ ሁሉ ትልቅ ስም ነው ያለ ሳጥናኤል፣ የወደቀው ዲያብሎስ፣ የተጣለው እባብ።
መጥምቀ መለኮት ቅዱስ ዮሐንስ የተመረጠው በምን እንደሆነ ታውቀው የለም እንዴ? ታዲያ አንተ በምን እንደተመረጥክ ራስህ ታውቀዋለህ።
ይህ እኮ የመጨረሻው ዘመን ነው። እስከዚህ ሰው እንኳን መመረጥ የሚጸድቅበት ዘመን አይደለም፣ የክፉ ዘመን ነው። እንዴት በዚህ ባለቀው ዘመን እኔን እንዲህ አይነት ክብር ትሰጠኛለህ?
ገና ብዙ ይወጣሉ፣ ይወጣሉ፣ ይወጣሉ።
ምን ምን
እርሶ የባረኩት አሉ ብዙ፣ በዚህም አሉ፣ ውስጥ ውስጡን እርሶ የባረኩት አሉ የሚወጡ ገና አሉ። ያውቃሉ እርሶ ራሱ እያወቁ ለምን እንጠይቅ?
አንድ ነገር እንጠይቅ። ከዚህ በቀን ገብተው በሌሊት በ10 ሰዓት እየከዱ የሄዱ አባ ዮሐንስ መርቀውና እያሉ በዚህ በየከተማው ተልከስክሰው የሚጠምቁ ጠማቂዎች አሉ። ሲሄዱ ከድተው ነው። እድል ፈንታ ጽዋ ተርታቸው ምን ይመስልሃል? የነሱ ሲሆን እዚህ ባህር ዳርም አሉ ጠማቂ ነን አባ ዮሐንስ መርቆናል።
ሲኦል።
እኔ የምመርቀው ለወንቅ እሸት እንጂ እዚህ አሰልጣኝ አይደለም። እኔ ጠማቂ እያሰለጠንኩ አልሰድም። እኔ ወንቅ እሸትን እስከ ሕይወት ፍጻሜ ብሎ ይገባል ከፈለገ። ለመሄድ ደግሞ ነፃነቱ ራሱ ነው። ከከዳ መሄድ ይችላል። በግድ ተቀመጥ አንለው። መርቆ ሰደደነ ግን ስህተት ነው። እናንተም መርቄ መስደድ እግዚአብሔር ይባርክ፣ እግዚአብሔር ይባርክ ጥሩ። እዚህ ግን በምናኔ በምንኩስና ጨክኖ ቆርጦ የገባ ሰው እኛ መርቀን ሂድና ጠመቅ አንለው። ሂድና ይሄን ስራ ይሄን ስራ አንለው። ይሄ እኛ ገና የሙቶ የተነሳ ገና ብዙ ኃይል ብዙ ጉልበት ይፈልጋል። ብዙ የስራ ዘርፍ አለን እና ስለዚህ የተዋህዶ ልጆች ይህን ይመስላል ሃይማኖታችን። ቆይ እስኪ ካመጣሁ አይቀር ቅድም የወንቅ እሸት ቅዱስ ገብርኤል ፎቶ ስዕሉና ያንተ ብለህ ነበር። ለምሳሌ ያህል ውጭም ሀገር ሄጄ አየሁ፣ ከዚህም ሀገር ውስጥ የሌዋታንን ፎቶ ከደረታቸው የለበሱ በጀርባቸው ያደርጋሉ። የዘንዶውን፣ የጦጣውን፣ የወፉን የለበሱ አሉ። እንዴ ስለ እኔ ፎቶ ብታብራራው ምንድን ነው?
ስለ እርሶ የምናብራራው የእርሶ ፎቶ ስናይ ያው 66 6 66 መተናል ገብተዋል። በአዲስ አበባም በተለያዩ ቦታ ገብተዋል። የእርሶ ፎቶ ሲታይ ባልጨርሰው ይቀራል። ብዙ ሰው ይድናል በፎቶ ብቻ።
ለምን?
እኒህ ባህታዊ የት ሀገር ይሆን ያሉት ብለው ሲሉ እርሶ ሄደው በመንፈስ ይባርካሉ። ታዲያ የመዳን አይደለም እንዲህ እምነት የላቸውም። ኢንተርኔት ውስጥ እኮ መምህር ግርማ ባህታዊ መምህር ግርማ የእሳቸውን ሲከታተል አንቀንስም።
የሰው ክብር እንዳትቀንስ፣ የሰው ክብር እንዳትቀንስ።
ከዛ የእርሶን አገኘ። እኚህ ደግሞ ማን ይባላሉ ብለው ከዛ ገብቶ አየ። ከዛ የበረሃው መናኝ እያለ እየለፈለፈ ሲጨፍር አየን። እኔም ያዝኩ። እዛ ባየው ብቻ በእንባ በእንባ በርሶ እንባ ተንበርክከው እንዲህ ተንበርክከው እግዚኦ እያሉ ሲያለቅሱ ወደ ፈጣሪዎት ተያዝኩ የት አለ ያሉ።
በፎቶ ነው በካሴቱ ነው የተያዘው።
እንዲህ ነው ካሴቱ ላይ ተንበርክከው እግዚኦ እያሉ ሲያለቅሱ ለህዝቡ ሲያለቅሱ ተያዝኩ የት አለ ያሉ።
የሰማችሁ ነው። ከሌላ የጸበል ቦታ ከሌላ ጠማቂ ሳለ ነው የኔን ቪዲዮ መዝሙር አይቶ ነው በመዝሙሩ ነው ተጠልፎ የመጣ፣ ተይዞ ታስሮ የመጣ ሰይጣን።
ከዛማ ጉዴን አወጣዋል ልጁ ራሱ እያለቀሰ እያለቀሰ የበረሃው መናኛ አባ ዮሐንስ ወንቅሸት ቅዱስ ገብርኤል ደጅን አስረግጠኝ፣ ደጅን አስረግጠኝ፣ የአባታችን መንፈስ በደሜ ውስጥ በቤተሰቦች ላይ ያለው ንጉሥ መንፈስ ያዝልኝ እያለ በዛ በአሕዛብ ሀገር በዛ በሙስሊም ሀገር እያለቀሰ አስቸገረኝ። ከዛ በኋላ ክሱ ልጅ ደውላ ስልካቸው ነበር ደውላ ደውላ ከእሱ ጋር ግን እኔ እንጦርጦሴ እንጦርጦሴ ቦታ ቁጭ ብዬ
አሳጥረው አሳጥረው አሁን ትለቃለህ አትለቅም? ምናልባት በሜዲትራኒያን ባህር መሄድ ትችላለህ። ከጣና ወይም ከአባይ ወንዝ ታላቅ ዛፍ መርጠህ ምድረ በዳ መሄድ ትችላለህ።
የኔ ቦታ አይደለም። የኔ ቦታ አይደለም።
እሺ ያንተ ቦታ የት ነው?
እንጦርጦስ።
ለምንድን ነው ያን የመረጥከው?
እንዴ ቁጭ ብዬ ማዝበት
ቆይተህ እስከ ፍርድ ቀን ድረስ ለምን አትቆይም በዚያ?
የማዝበት ነው። ያ የኔ ቦታ የተሰጠኝ ነው። የማዝበት ነው። ቁጭ ብዬ የኔ ቦታ ነው።
አሁን የቤተሰቦችን ሰብስብ፣ ከውጭም ከውስጥም ያሉት አይምሮውን ለቀናል።
ሰብስቤያለሁ። ሁሉን ይኸው እዚያ ቁጭ እሺ ለቀናል፣ ለቀናል።
ቶሎ ለቀናል፣ ለቀናል። ቤተሰቡን አይምሮውን ልቦናውን ከማሳው ከአዝመራው በስደት ያሉትን በሀገር ውስጥ ያሉትን በዚህ ዘር ያሉትን
ቤተሰቡን ከአእምሮው ልቦናውን ከማሳው ከአዝመራው በስደት ያሉትን በሀገር ውስጥም ያሉትን በዚህ ቤተሰብ ዘር ላይ ያለው ሁሉን ከሲኦል ያለውን ለቀናል።
ከሲኦል ያለውን ለቀናል። የታመሙትን ለቀናል።
የታመሙትን ለቀናል።
ማለት ቅዱስ ገብርኤል ነው። ቅዱስ ገብርኤል ቅዱስ ገብርኤል አስጠጋለሁ።
ገብርኤል
ቅዱስ ገብርኤል
ቅዱስ ገብርኤል በሰይፉ ይቆራርጠኝ ይቆራርጠኝ።
ሌላ ሌላ
ቃል ኪዳኗ ኪዳነ ምሕረት በተሰጣት ቃል ኪዳን እንጦርጦስ ታስቀረኝ።
ሌላ
ሌላ የበረሃው መናኛ አባ ዮሐንስ በተሰጣቸው መንፈስ ቅዱስ እንጦርጦስ ያስቀሩኝ።
አንደርስበትም።
አንደርስበትም።
ተነስ። ወንቅሸት ማለት ይሄ ነው። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰውና ቤተሰቡ ውጣ። በተወጋ ጎን በፈሰሰ ደም። ምኑ ነው እርሶ? የሀገሩ ልጅ ጓደኛው ነኝ ነው የሚሉ። አይዞህ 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 እግዚአብሔር።